በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑላን ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምዕመናን ሁላችሁም በእግዚአብሔር ስም በእግዚአብሔር ሰላም ሰላም ለእናንተ ይሁን በማለት እንደምን አላችሁ እላለሁ። እግዚአብሔር ይመስገን በረድኤቱ በቸርነቱ በይቅርታው በበጎነቱ የጠበቀን ይህችን ጊዜ ይህችን ሰዓት በዚህ ስፍራ እንዲህ ባለ መገናኘት ስላገናኘን እኔንም ካለሁበት እናንተንም ባላችሁበት በድምፀ መቅረጽ ወይም የዓለሙ ቴክኖሎጂ እንደፈቀደልን እንድንገናኝ አድርጓልና ክብር ምስጋና ለእርሱ ይሁን። ዛሬ ለኛ የደስታችን ቀን ናት። ዛሬ ለኛ በጎ ነገር የሰማንባት ዕለት ናት። ዛሬ ለኛ የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም ልደቷ ነው። እነሆ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ በእውነት ይህችን ሰዓት ለኛ ስላስማረከልን ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ በማርያም ልደት ምክንያት ዛሬ ደስታ ሆነልን፣ ደስታ አገኘን፣ ፍጹም የሆነ ሐሴት አገኘን ብለን እንዘምራለን። ይህ መዝሙር የተዘመረው ይህ ከምልጣን አንዱ የሆነው በቤተ ክርስቲያናችን አገልግሎት በቅዱስ ያሬድ በኢትዮጵያዊው ቅዱስ ያሬድ በስድስተኛው ሰባተኛው ክፍለ ዘመን የተቀረጸ የተዘመ የተደረሰ ነው። በእውነት ድንግል ማርያም ከተወለደች በኋላ ያሬድ ዮም ፍስሐ ኮነ በእንተ ልደታ ለማርያም እምሃና ወኢያቄም ከመ ትቤዙ ነቢያተ ወጻድቃነ አማን ተወልደት እመብርሃን ብሎ ነው ያዜመው። አሌሉያ ዮም ፍስሐ ኮነ በእንተ ልደታ ለማርያም እምሃና ወኢያቄም ከመ ትቤዙ ነቢያተ ወጻድቃነ አማን ተወልደ እመብርሃን። እመብርሃን ተወለደች የጻድቃንና የነቢያት ቤዛቸው ትሆን ዘንድ ብሎ ዘምሯል። እንግዲህ ለነቢያት ቤዛቸው ብሎ ወደኋላ መለስ ብሎ ሁሉ ነው የዘመረው ከመዝሙሩ በኋላ ደግሞ ለጻድቃንም ብሎ ቤዛቸው እንደሆነች። አሁን ለነቢያት ሲል ነቢያትን በቁሟቸው፣ ለጻድቃን ሲል ደግሞ ጌታ ከተወለደ በኋላ የተነሱ ሐዋርያት ሊቃውንትን ቤዛ ሆነቻቸው ብሎ ድንግል ማርያምን እንዲህ ብሎ ይጠቅሳታል። ነቢያት የሚመኙትን የሚያገኙበት ዕለት ነውና የድንግል ማርያም ልደቷ የድህነታችን መሸጋገሪያ፣ የትንቢታችን መፈጸሚያ፣ የትንቢታችን መፈጸሚያ ድንግል ማርያም ተገኘችልን፣ ተወለደችልን። እርሷ የዓለም ብርሃን ናት፣ እመብርሃን ናት፣ የብርሃን እናቱ ናት። ልመናቸውን ከግብ ለማድረስ ነቢያቱ ሱባኤውን እየቆጠሩ ትንቢት እየተናገሩ እግዚአብሔርን እየለመኑ ፈኑ እዴከ ማርያም እያሉ ክንድህን ላክልን ከአርያም እያሉ የሚለምኑበት ያ የዜማ ድምፅ፣ ያ የትንቢት ድምፅ፣ ያ የትንቢት ቃል መፈጸሚያ ሊያገኝ ድልድዩ መሸጋገሪያው አሁን ተገልጧልና እንዲህ ብሎ ከ600 ዓመት በኋላ ዘመረላት። ልክ አሁን ሲመሽ ይጨልማል። ጨልሞ ጠዋት ትንሽ ወጋገን ሲታይ ሊነጋ እንደሆነ እንገነዘባለን። የድንግል ማርያምም ልደት ያሳየን ይሄን ነው። ለኛ ቤዛ የሚሆነን ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከልጅ ልጅ ተወልጄ አድንሃለሁ ብሎ የገባው ቃል ሊፈጸም መሆኑን ያየንባት ወጋገን ድንግል ማርያም ናትና ቤተ ክርስቲያን እንዲህ ባለ ነገር፣ እንዲህ ባለ በዓል፣ እንዲህ ባለ የያሬድ ዝማሬ ታከብረዋለች። ዮም ፍስሐ ኮነ፣ ዛሬ ትልቅ ደስታ ሆነ። ተፍጻሜተ ድህነት ኢየሱስ ክርስቶስ፣ የድህነታችን ፈጻሚ የሚሆነው ኢየሱስ ክርስቶስ ነፍሱን ስለ በጎቹ አሳልፎ የሚሰጠው መድኃኔዓለም ኢየሱስ ክርስቶስ ከእርሷ ለመገኘቱ ወጋገን ያየነው ድንግል ማርያም በሊባኖስ ተራራ ስትወለድ ነው። በነገራችን ላይ ዛሬ ስለ እመቤታችን ስነግራችሁ ብዙውን ጊዜ ስለ ቅድስት እናታችን ስለ ድንግል ማርያም ብዙ ሰምተናል። ቅድም እንኳን የዘመረው ዘማሪ ወንድማችን ልብን በሚያረሰርስ መልኩ፣ አእምሮን በሚያረጋጋ መልኩ፣ ነፍስን ነጥቆ ወደ እግዚአብሔርና ወደ ቅዱሳኑ ክብር በሚወስድ መልኩ ስንዘምር እንደ ቤተክርስቲያን ስርዓት የዚህን በዓል ክብር በሚያስደንቅ፣ ልብን በሚማርክ፣ ነፍስን በሚያረካ ቅዱስ ያሬድ በዘመረው የአዘማመር ስልት ስንዘምረው ምስጋናችን ከእግዚአብሔር የመቅደሱ አዳራሽ ከሰማያዊቷ መቅደስ ከጆሮው እንደምትደርስ ከማመን ጋር ነው ደስታችን ይፈጸማል ብለን የምናምነው። ቅድስት ሐናና ቅዱስ ኢያቄም እመቤታችን ቅድስት ድንግል ማርያምን በአድባረ ሊባኖስ በሊባኖስ ተራራ ሲወልዷት በግንቦት አንድ ቀን እንዲህ ባለች ቀን በዚያ ጊዜ ስደታቸው ጠላታቸውን ለመሸሽ ስለነበር ምግብም አልያዙም፣ ስንቅም አልነበራቸውም። ኢትዮጵያውያን የድንግል ማርያምን ልደት እንኳን ወጣ ብለን ነው የምናከብረው ከቤታችን አይደለም። ወጣ ብለን ግቢ ያለን ግቢያችን ውስጥ ወጣ ብለን ተሰብስበን ነው የምናከብረው። ንፍሮም ተቀቅሎ፣ ጥራጥሬም ተቀቅሎ፣ አፍለኛም ተጋግሮ፣ ከፍ ያለም በጉን አርዶ ጠበስ ጠበስ አድርጎ እዚህ ሀገር ባርቢኪው እንደምታደርጉት እያደረጉ ይሄንን ደስታቸውን ይፈጽማሉ ሰዎች። ምሳሌው የነበረው በስደታቸው ጊዜ ጠላታቸውን ለመሸሽ ሐናና ኢያቄም ምግብ አልያዙምና በእሷ ልደት ይሄንን ሁሉ እናከብራለን ያለን ለማስታወስ የነቢያት ትንቢት የተፈጸመባት የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ልደቷ ለሰዎች ሁሉ ለሕያዋን ሁሉ ታላቅ ደስታ ነው። ከሰይጣን በስተቀር ከዲያብሎስ በስተቀር በድንግል ማርያም ልደት የማይደሰት ማንም የለም። እስቲ ወደኋላ መለስ ስላድርጋችሁና አንድ ልንገራችሁ ስለ ሐናና ኢያቄም። በጣም በጣም የሚገርመኝ ነገር ነውና እናንተም ስሙት። ሐናና ኢያቄም በሃይማኖታቸው የጸኑ በጣም ድንቅ ድንቅ አባትና እናት ናቸው። በሃይማኖታቸው የጸኑ ባልና ሚስት ናቸው። ትዳራቸው በሃይማኖትም በምግባርም የቀና ነበር። በእግዚአብሔር ፊት ቅድስና ጽድቅ የነበራቸው ባለትዳሮች ናቸው። ወገኖቼ ትዳራችንን በእግዚአብሔር ፊት የከበረ አድርገው ባልና ሚስቶች ትዳራችንን በእግዚአብሔር ፊት የከበረ ማድረግ የምንችለው እንዴት ነው ካላችሁኝ፣ እንደ ሐናና እንደ ኢያቄም ነው። እንደ ሐናና እንደ ኢያቄም እንዴት ነው ካላችሁ ደግሞ ሐናና ኢያቄም ልጅ እንኳን ባይኖራቸው እያለቀሱም ቢሹ ቢኖሩ እያዘኑ ቢኖሩም በአንድ ወቅት እንደውም የደረሰባቸውን የቅዳሴ ማርያም ትርጓሜ ሲገልጸው ምን ይላል? ሮቤል የሚባል ሊቀ ካህናት ነበረ ይላል። ሮቤል የሚባለው ሊቀ ካህናት አይሁዳውያን መስዋዕት የሚያቀርቡበት ጊዜ ነበርና ሁለቱም መስዋዕት እናቀርባለን ብለው ከቤተ መቅደስ ተገኙ። ከቤተ መቅደስ ሲገኙ ይህ ሮቤል የተባለ ካህን ወኢይትዌከፍ መስዋዕቶሙ ለመካናት ይላል። እናንተ ብዙሁ ወተባዝሁ ብዙ ተባዙ ተብሎ ለአዳም የተነገረውን ያስቀረባችሁ ርጉማን አይደላችሁምን? ቢጠላችሁ ነው እንጂ ቢወዳችሁማ ልጅ ይሰጣችሁ አልነበረምን? መስዋዕታችሁንም አልቀበልም ብሏቸው እያዘኑ ተመለሱ። ካህን እንዲህ ሲከፋ በእግዚአብሔር አምሳል በእግዚአብሔር ክህነት ምርጫ፣ ያውም በሰው ምርጫ አይደለም ክህነት እኮ በእግዚአብሔር ምርጫ በቤተ መቅደስ ውስጥ የቆመው መሪ አገልጋይ በእግዚአብሔር ምትክ መስዋዕቱን የሚቀበለው የሚያሳርገው ኃጢአታችሁን ግዱፍ፣ ጸሎታችሁን ውኩፍ፣ ጸሎታችሁን ይቀበለው፣ ኃጢአታችሁን ይቅር ይበለው ብሎ መጸለይ የሚገባው ካህን እንዲህ ጨከነባቸው። ምን ያህል ተስፋ አስቆራጭ ነው በኢያቄምና በሐና የደረሰው። በነገራችን ላይ ለአንዳንድ ተረት ለሚመስላቸው ሰዎች ይሄ በእንግሊዝኛም ተጽፎ The Infancy of Gospel of James በሚል የተጻፈ አለ። አፖክሪፋ ነው መጽሐፉ። ግን እዛ ላይ ምን ይላል? You cannot offer your gifts first because you have not conceived a child in Israel ብሏቸዋል ይላል። ሩብን ይለዋል በእንግሊዝኛ ይሄንን ሮቤል የተባለው ካህን ልጅ ስለማትወልዱ እግዚአብሔር መስዋዕታችሁን አይቀበልም ብሏቸው ከለከላቸው። እንዴት ያለ ልጅ ባለመውለድ ስብራት እንደደረሰባቸው ይሄ ሁሉ ሆነ ግን ትዳራቸውን አልፈቱም። ይሄ ሁሉ ሆኖ ግን አላዘኑም፣ በእግዚአብሔር ላይ አላማረሩም። ስላለመሰጠታቸው ግን አለቀሱ። እንኳን አለቀሱ ሐናና ኢያቄም ወገኖቼ፣ እንኳን አለቀሱ። እነሱ ያለቀሱት እኛን የሚተካን ልጅ አጣን ብለው ነበረ። ነገር ግን እነሱ ስላለቀሱ ዓለም የማይተካትን ማንም መብራት አብርቶ ቢፈልጋት የማያገኛትን በዓለም ዘንድ ልጄ ብላ ኢየሱስን አምላኬ ብላ እግዚአብሔርን ልትጠራ የምትችል በእቅፏ የያዘችው ድንግል ማርያምን ወለዱልን። ሰማችሁ ያልኩትን? ሐናና ኢያቄም የሚተካላቸው ልጅ ተመኝተው ነበረ። ማንም የማይተካትን ድንግል ማርያምን ግን ለእኛ እንደሚሰጡን ባወቁ። ማንም የማይተካትን ማንም የማይመስላትን ቅዱስ ኤፍሬም እንደውም ስለ እሷ ሲናገር ምን ይላል? የድንግል ማርያምን ክብር ተናግረው መፈጸም የሚችል ምን አንደበት፣ አስተውሎ የሚወስን አይምሮም የለም። ክብርሽን መናገር የሚችል አንቺንም የሚመስልሽ ማንም የለም ይላል። ማንም የለም። እኔ እንኳን በአቅሜ አሁን ስለ ድንግል ማርያም ብናገር አባቶቼ የተናገሩትን ነው፣ እነ ኤፍሬም የተናገሩትን ነው፣ አባ ሕርያቆስ የተናገረውን ነው፣ አባ ጊዮርጊስ ዘጋስጫ ኢትዮጵያዊው የተናገረውን ነው፣ ቅዱስ ያሬድ የተናገረውን ነው። ከልብ ከጸለዩ ደግሞ ድንግል ማርያም ትገልጻለች። እመቤታችን የደስታችን መፈጸሚያ ተፈስሒ ፍስሕት አላት ቅዱስ ገብርኤል። ተፈስሒ ፍስሕት የደስታ ምንጭ ነሽና ደስ ይበልሽ አለ። የሚገርማችሁ ሐና እና ኢያቄም ይህ በደረሰባቸው ጊዜ ከአእሩገ እስራኤል የወለዱ ሰዎች የሚመገቡት ተረፈ መስዋዕት ነበረ። ያንን እንኳን ነስቷቸው ከልክሏቸው ሊቀ ካህኑ ሮቤል ተመለሱ ወደየቤታቸው። ሲሄዱ ከዛፍ ስር ተቀምጠው እርግቦችን ተመለከቱ። እርግቦች ከልጆቻቸው ጋር ሲጫወቱ አይተው አለቀሱ። እጽዋት አብበው አፍርተው አይተው አለቀሱ። ምድር ፍሬ አፍርታ ቢያዩ አለቀሱ። እኔ አለች እንደውም እንደው የእንግሊዝኛው ንግግር በጣም ይገርማል። እንዲህ ይላል፣ ስሙት። Oh me, what am I like? I am not like the birds of the sky. For the birds of the sky are fruitful before you, Lord. Oh me, what am I like?
I am not like a domestic animal, for the domestic animals are fruitful before you, Lord. Oh me, what am I like? I am not like these waters, for these waters are fruitful before you, Lord. Oh me, what am I like? I am not like this earth, for the earth produces its fruit in season and bless you, Lord. እንዲህ ብላ አለቀሰች ይላል። ይኸው በአንድምታችንም ተጽፏል። አሁን የኢትዮጵያ ቤተክርስቲያን በግዕዝ ቋንቋ በአማርኛ ቋንቋ ውዳሴ ማርያም ቅዳሴ ማርያም ስትተረጉም ተረት የመሰላቸው ሰዎች እንግዲህ የፈረንጅ ቋንቋ ይፈልጉ ከሆነ እንዲህ አልናቸው። አለቀሰች ይላል። ይኸው ከዛፍ ስር ተቀምጠው አርጋብ ከልጆቻቸው፣ አርጋብ የሚለው እርግቦችን ለማለት ነው። አርጋብ ከልጆቻቸው ጋር ሲጫወቱ እጽዋት አብበው አፍርተው አይታ አርጋብን በባህሪያቸው እንዲራቡ እጽዋትን እንዲያብቡ እንዲያፈሩ የምታደርግ የእኔ ተፈጥሮ ከድንጋይ ሆንን ልጅ የነሳኝ ብላ አዘነች። አዝና ሄዳ ግን የሚገርመው ወደ ቤታቸው ሲደርሱ ይላል ትርጓሜው፣ ወደ ቤታቸው እንደደረሱ ግን ወንድ ልጅ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ይርዳን አንልም። ለቤተ እግዚአብሔር አንጣፊ ጋራጅ ሆኖ ይኖራል። ሴት ብንወልድ እንጨት ሰብራ ውሃ ቀድታ ትርዳን አንልም። ለቤተ እግዚአብሔር መሶበ ወርቅ ሰፍታ መጋረጃ ፈትላ ትኑር ብፅዓት ብለው ገብተዋል። የሐምሌ 30 ዕለት እሷ ለእሱ ጸበል ሲያስታጥቁ መቋሚያም አፍርታ ፍጥረት ሁሉ ሲመገባት አየሁ ብላ እሱ ለእሷ ጸዓዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በራስሽ ላይ ስታርፍ በቀኝ ጆሮሽ ገብታ በማህፀንሽ ስታድር አየሁ ብሎ ራእዩን ያጫውታታል። ካህኑ ቢገፋቸውም ሊቀ ካህናቱ ቢገፋቸውም እግዚአብሔር ግን ተቀበላቸው። ዛሬ ቄሶች ነን ባዮች፣ መነኮሳት ነን ባዮች፣ አወቅን፣ መረመርን፣ ደረስን ብለው ድንግል ማርያምን ቢገፏት የሮቤል የሊቀ ካህኑ ሮቤል የግብር ልጆች ስለሆኑ ነው። ያኔም የድንግል ማርያምን እናትና አባት ገፍተዋታል። ሰይጣን ከዚያ ጀምሮ ነበር የተጋፋው። አልቻላትም። እስከ ዘላለም ድረስ አይችላትም ወገኖች። ስለዚህ የድንግል ማርያምን ነገር ስናከብር የተደረገልንና የሆነልንን ስለምናውቅ ነው። የተደረገልንን ስለምናውቅ ነው። ከሐናና ከኢያቄም ሕይወትም የምንረዳው ቢያዝኑም ቢያለቅሱም ወደ ቤታቸው ገብተው ግን በማመን ልጅ ብናገኝ የምናደርገውን ብለው ተመኙ። እግዚአብሔርም ሰጣቸው። እግዚአብሔርም ሰጣቸው። ነሐሴ 7 ቀን ተጸንሳ እንደ ዛሬ ባለች ቀን ድንግል ማርያም ተወለደች። በጽንስ እያለች እንኳን በእናቷ ማህፀን እያለች እንኳን ተአምር ያደረገች እናት ናት ድንግል ማርያም። በማህፀን እያለች በእናቷ ማህፀን እያለች የእናቷን አክስት ዓይን የከፈተች ናት ድንግል ማርያም። ተአምር አድራጊነቷ ድንቅ አድራጊነቷ ከቀድሞም ጀምሮ የነበረ ነው፣ ዛሬ ብቻ አይደለም። አዎ በርሼባ የምትባል አክስት ነበረቻት ለሐና፣ ዓይኗ ተፈወሰላት። ሳምናስ የሚባል ያጎቷ ልጅ ነበር ለሐና። አዎ ሞተ ተወደው ነበርና የአልጋውን ሸንኮር ይዛ እየዞረ ስታለቅስ ጥላዋ ቢያርፍበት ተነስቶ ሰላም ለኪ ኦ እምሕይወቱ ዘገብረ ሰማየ ወምድረ ብሎ ከመፈክረ ህልም ከዚያን ጊዜ አያቶቿ ቅድመ አያቶቿ ካዩት የቀረውን ህልም ፈታላት፣ ተመልሷል፣ ተርጉሞላታል። ሰማይንና ምድርን ለፈጠረው ሕይወቱ የምትሆኚ ላንቺ ሰላምታ ይገባላል። በማህፀን ላለችው ሕይወት የሚሆንልንን ፈጣሪን ጡቷን እየመገበች ያሳደገች እናት ናት ድንግል ማርያም። ለዚህም ነው ድንቅ ስፍራ ያላት በእኛ ሕይወት ውስጥ። እኔ ቅድም እንዳልኳችሁ አባቶቻችን ብዙ ነግረውናል። እኔ ግን ዛሬ የምነግራችሁ ድንግል ማርያም በሕይወታችን ምንድን ነው ያላት ስፍራ የሚለውን ነው።
ድንግል ማርያም individually እያንዳንዳችሁ ዛሬ ስለ እመብርሃን ስለ ቅድስት ድንግል ማርያም ተቀምጣችሁ ስትሰሙ ስታስቡም ስታሰሙም በጸሎታችን ለምሳሌ ነገ እሁድ ነው እና የእሁድ መልክአ ውዳሴ ላይ የምንለው አንድ ቃል አለ። አድህኖቴ ለአድህኖቴ ማርያም ስመሪ፣ ማርያም ሆይ መዳኔን ውደጅልኝ ፍቀጅልኝ የምንለው ይህንን ጸሎት አሁን እንጸልያለን። ይህንን ጸሎት ዛሬም የምንጸልየው ጸሎት የድህነታችን ምክንያት የሆነችውን ድንግል ማርያምን እያመሰገናት መኖር የምንችል ኦርቶዶክሳውያን ነን። ድንግል ማርያም በሕይወታችን ድንቅ ነገሮች የተደረገላት ከመሆኑ አንጻር በእሷ ሕይወት ውስጥ ያየነው ብዙ በጎ ነገሮች አሉ። ብዙ ድንቅ ድንቅ ነገሮች እንደ ኤልሳቤጥም እናክብራት ብለን ስንል በጎ ነገር ስላየን ነው። ከሰማይ ቅዱስ ገብርኤልን ከምድር ደግሞ ኤልሳቤጥን ምክንያት አድርገን ድንግል ማርያምን እናመሰግናለን። መላከ ሕይወት የሆነውን የሕይወታችን ራስ ገዢ አምላክ የሆነውን ኢየሱስ ክርስቶስን ስናመልከው ድንግል ማርያምን መጥራታችን ሊወቀስ አይገባም። አንድ ታሪክ ልንገራችሁ። መላከ ሰላም ደጀኔ እኔ የተወለድኩበት ስፍራ አካባቢ ሰኞ ሰኞ ጉባኤ ነበራቸው። ኮልፌ ይባላል ያደግኩበት እና እኔ የተወለድኩት ካምፕ ውስጥ ነው፣ የፖሊሶች ካምፕ፣ አባቴ በ military ውስጥ ስለነበረ እና ደብራችን ሰዋስወ ብርሃን ቅዱስ ጳውሎስ ይባላል። እሳቸው እዛ ሰኞ ሰኞ ያስተምሩ ነበር እና ሁልጊዜም ያኔ የኮሌጅ ተማሪ ነበርኩ። ሰኞ ሰኞ እየሄድኩ እሰማ ነበር ከእሳቸው ትምህርት። በምሰማበት ወቅት በተለይ ቤተክርስቲያናችን ለቅዳሴያችን በተለይ እንዲህ ባለ ቃል ግጻዌው የሚያወጣልን የእመቤታችንን በዓል ስናከብር የሚያወጣልን ግጻዌ የሉቃስ ወንጌል ምዕራፍ 1 ይዘር ከቁጥር 26 እስከ 57 ነው ወይም ከ39 እስከ 57 ነው። እና ብዙ ጊዜ ያ ወንጌል ለኛ ኦርቶዶክሳውያን ስለ እመቤታችን ሙሉ ነገር ለማወቅ በቅቶን እናመሰግናታለን። ከዛ በላይ ምንም ማስረጃ ሽተን አናውቅም። እና እዛ ላይ ስለ ቅዱስ ገብርኤል ሲያመሰግኑ ማለት ሲያመሰጥሩ እኚሁ መላከ ሰላም ቅዱስ ገብርኤል የተናገረውን ቃል ያነሱና ገብርኤል ለእግዚአብሔር መጀመሪያ ምስጋና አቀረበ፣ እግዚአብሔር ምስሌኪ ብሎ እርሷን አመሰገናት ይሉና ቀጥሎ እርሷንም ደግሞ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ አላት ይላሉ። ምን ማለት ነው? ይሄ ነው ብለው ሲያስተረጉሙ ያኔ ከአይምሮ የማይጠፋው ለእግዚአብሔር ምስጋና ካቀረብን በኋላ ለእመቤታችን ምስጋና ማቅረብ ለኦርቶዶክሳውያን ገብርኤል ምሳሌያችን ነው፣ ቅድስት ኤልሳቤጥ ምሳሌያችን ናት ብለው የተናገሩት እስካሁን አይጠፋኝም። አሁንም ከሳቸው ትምህርት ተነስቼ አንድ ነገር ልንገራችሁ። ኤልሳቤጥ የተናገረችው ድንቅ ቃል አለ። ቅድስት ኤልሳቤጥ የእመቤታችን አክስት ናት፣ ወይም ደግሞ cousin ናት ይላሉ እዚህ ሀገር። ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች ይላል። ሰማችሁ? የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? የሉቃስ ወንጌል ላይ ያለ ቃል ነው። ምዕራፍ 1 ከቁጥር 35 ጀምሮ ስታነቡ ይህንን ታገኛላችሁ። እንዲህ የሚለውን መጽሐፍ ቅዱስ ሚስጥሩ ሁለት ፍካሪያት ወይም ደግሞ ሁለት ትርጓሜዎች አሉት። የመጀመሪያው ቅዱስ ዳዊትን ታስታውሱ ከሆነ በመዝሙር 8 ቁጥር 4 ላይ ምንት ውእቱ ሰብእ ከመ ትዝክሮ ወምንት ውእቱ እጓለ እመሕያው ከመ ተሐውጾ ይላል። አቤቱ ታስበው ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው ብሎ ጠይቆ የዚህ ጥያቄ ምስጢር እዚያው ተመልሶ ይናገራል። ምን ይላል? አቤቱ ይህን ያህል ክብር ትሰጠው ዘንድ ሰው የተገባው በአርአያህ የፈጠርከው፣ በስጋዌ የተገለጥህለት፣ በልጅነት ያከበርከው፣ ስጋህን ደምህን የሰጠኸው ሰው ምን ያህል ክቡር ቢሆን ነው? ምን ንዑድ ክቡር ልዑል ምጡቅ የሆነ ፍጥረት ቢሆን ነው?
ትርጓሜው እንዲህ መሆኑ በምን ይታወቃል ቢሉ ዝቅ ብሎ ምን ይላል? ክብረ ወስብሐተ ከለልኮ ይላል። በክብርና በምስጋና ዘውድ ከለልከው። ስጋውን የባህሪ አምላክ አድርገህ በተዋህዶ ታከብረው ዘንድ ባህሪ እጓለ እመሕያው ምን ያህል ክቡር ነው። የሰው ልጅ ምን ያህል ክቡር እንደሆነ ያየንባት አዳራሽ መቅደስ ድንግል ማርያም ናት። ለዚህ ነው ቅድስት ኤልሳቤጥ ይህንን በማየቷ አንድም የጌታዬ እናቱ ወደ እኔ ትመጣ ዘንድ ምንድን ነኝ አለች። ሁለተኛ ደግሞ ቸርነቱ ባህርየ ሰብን ነገደ ሰብን ወይም የሰውን ዘር የሰውን አካል ታከብረው ዘንድ ምን አድርጎልሃል? ሰውስ ምንድን ነው? አመድ አይደለም እንዴ? ትቢያ አይደለም እንዴ? ሲል ነው ቅዱስ ዳዊት። ይህንንም አበው በዳዊት ትርጓሜ ላይ ነው የምታገኙት። የሚገርመው በነገራችን ላይ በዳዊት ትርጓሜ ላይ ቸርነት ሳይኖረው ሰው በቸርነት ጎበኘኸው፣ ሰው ኢምንት ሲሆን በምህረትህ አሰብኸው። በሌላም ቦታ እንግዲህ እንዲህ ያለውን ቃል ይተረጉማሉ አባቶች። አሁን በዚህ ቃል ተመስርተን ኤልሳቤጥን እኔ ምንድነኝ የሚለውን ቃል ለመረዳት ብንሞክር ቅዱስ ዳዊት የተናገረውን ቃልም ደግሞ እንዲሁ መተርጎም እንችላለን። በሁለተኛ ሳሙኤል ምዕራፍ 6 ቁጥር 9 ላይ ታቦተ ጽዮን ከምርኮ ተመለሰች። ታሪኩን እናንተ ከምርኮ ተመለሰችና በተመለሰች ጊዜ ቅዱስ ዳዊት እንዲህ አለ፣ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል ብሎ ጠየቀ። የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እኔ ምንድነኝ እያለ ነው ቅዱስ ዳዊት። እኔ ምንድነኝ ማለቱ ታቦተ እግዚአብሔር ወደ እኔ ትመጣ ዘንድ የፈቀደልኝ እግዚአብሔር ምን ያህል ቢወደኝ፣ ምን ያህል ቢያፈቅረኝ፣ ምን ያህል ቢያከብረኝ፣ ምን ያህል ቢመርጠኝ፣ ቢያቀርበኝ፣ ቢጎበኘኝ ነው። ሁለተኛውም ሳህለ እግዚአብሔር ነው እንጂ የእግዚአብሔር ምሕረቱ ነው እንጂ የእግዚአብሔር ቸርነቱ ነው እንጂ ታቦተ ሕጉ ወደ እኔ ትመጣ ዘንድ የሚያበቃ ነገር እኔ ምን አለኝና ብሎ እያደነቀ ነው ቅዱስ ዳዊት። ትህትና ራሱን አዋርዶ አምላኩን አከበረ። ተሳሃለኒ እግዚኦ እስመ ድውይ አነ ያለ ቅዱስ ዳዊት፣ አቤቱ ድውይ ነኝና ፈውሰኝ፣ ኃጢአተኛ ነኝና አድነኝ። በኑሮ አምላኩን ከፍ ሲያደርግ ራሱን ዝቅ ሲያደርግ የኖረ አባት ነው ቅዱስ ዳዊት። በዚሁ መልኩ ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ምንድነኝ ማለቷ የመጀመሪያው እመቤቴ አንቺ ወደ እኔ ትመጪ ዘንድ ያበቃኝ እግዚአብሔር ምን ቢወደኝ ነው? አንቺስ ምን ያህል ብትወጂኝ ነው? መንፈስ ቅዱስ ገልጾላታል። በድንግል ማህፀን ያለውንም አይታለች። የጌታዬ እናቱ ብላለች። የጌታዬ እናቱ ድንግል ማርያምን እኮ እመ አምላክ እመ እግዚአብሔር ወይም በግሪኩ ቃል ቴዎቶኮስ the mother of God የምንላት አንድም እሷ ወላዲተ አምላክነቷን ክርስቶስም አምላክነቱን ፈጣሪነቱን እንድናምን እንድንረዳ እንድናስረዳም እኮ ነው። ስለዚህ ወደ እኔ ትመጪ ዘንድ እኔ ምንድነኝ ስትል ወደ እኔ ትመጪ ዘንድ ያበቃኝ እግዚአብሔር ምን ያህል ቢወደኝ ነው? አቤት ምን ያህል ቢወደን ነው ድንግል ማርያምን እግዚአብሔር ለኛ የሰጠን። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 እስከ 26 ስታነበው ማርያም ባውፍልያ እዛው ቆማ የዮሐንስ እናት እዛው በቆመችበት ለዮሐንስ እነኋት እናትህ ብሎ በዮሐንስ ፊት አውራሪነት ድንግል ማርያምን ለኛ እናት አድርጎ ሰጠ። ያውም የመጨረሻ የኑዛዜ ቃል በመስቀል ላይ ገና ተፈጸመ ከማለቱ በፊት አንዱ አጽርሐ መስቀል ይህ ቃል ሆነ፣ እነኋት እናትህ። ከሰባቱ የመስቀል ላይ ጥሪዎች፣ የመስቀል ላይ ጩኸቶች አጽርሐ መስቀል የሚባሉት ከነዚህ ከሰባቱ አንዱ ለክርስቲያኖች ሁሉ እናት ትሆን ዘንድ ድንግል ማርያም ተሰጠች። ስለዚህ እግዚአብሔር ምን ያህል ቢወደኝ ነው ድንግል ማርያምን የሰጠን ብለን ልንቀበል ይገባል። እንደ ዮሐንስ እንደ ኤልሳቤጥም እንዲህ ነው። እግዚአብሔር ምን ያህል ቢወደኝ ነው አንቺ ወደ እኔ የመጣሽው?
አንቺስ ምን ያህል ብትወጂኝ ነው ወደ እኔ የመጣሽው? መንበረ ንጉሥ የሆነሽ አንቺ ወይም የሰማይና የምድር ንጉሥ መኖሪያ የሆንሽ አንቺ በቤቴ ከንጉሱ ጋር ትመጪ ዘንድ እንዴት ይሆንልኛል? ያበቃኝ የኔ ቤት ምን ቢመረጥ ነው አለች። ድንግል ማርያም ስትመጣ ልጇን ይዛ መጣለች እና በማህፀኗ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ የኔ ቤት ምን ያህል ቢመረጥ ነው አንቺ የመጣሽው ወደ እኔ ብላ ኤልሳቤጥ በትህትና ወደ ድንግል ማርያም እንዲህ ያለ ሰላምታ አቀረበች። እንዲህ ያለ የሃይማኖት ምስክር አቀረበች። ገብርኤልን ምስክር አድርገን ድንግል ማርያም ቅድስት ኤልሳቤጥን ምስክር አድርገን እነሆ እኛም ድንግል ማርያም ሆይ የጌታዬ እናቱ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል እንላለን። ይሄ ነው ጸሎታችን እኮ ሁልጊዜ። የኤልሳቤጥ ጸሎት ጸሎታችን ሆነ። የኤልሳቤጥ ዝማሬ ዝማሬያችን ሆነ። የኤልሳቤጥ ምስጋና ምስጋናችን ሆነ። ለዚህ እኮ ነው ክርስቲያኖች ዕለት ዕለት ውዳሴ ማርያም የምንደግመው፣ ጠዋትም ማታም ውዳሴ ማርያም፣ ምስጋና ማርያም፣ የእመቤታችንን ምስጋና ቀጠለች። ይሄ እዚህ ሁለተኛው ትርጉሙ ደግሞ አንቺ ወደ እኔ ትመጪ ዘንድ የሚያበቃ ምን አለኝና ነው እኔ ርኅራኄሽ ደግነትሽ ነው እንጂ። ወደ ተራራማው አገር ወደ ኤፍሬም ከተማ ድንግል ማርያም ሄደች። ወደ ተራራማው ተራራውን ወጣች። በነገራችን ላይ አንድ ነገር ተረዱ እዚህ ጋር ወደ ኤልሳቤጥ ስትሄድ ያቺ ህፃን ያቺ ድንግል ማርያም የ15 ዓመት ህፃን ነች፣ ብላቴና ናት። ኤልሳቤጥ አርጅታለች። መንፈስ ቅዱስ የሞላባትም ጠንክራ እንድትናገር ልቧ፣ ሰውነቷ፣ አይምሮዋ ጠንክሮ እንዲናገር በብርታት እንዲናገር በመንፈስ ካልሆነ ይህንን እውነት መመስከር አይቻልም። በእግዚአብሔር ቅዱስ መንፈስ ካልሆነ ስለ እመቤቴ መናገር በጣም ከባድ ነው። ብዙዎች በእግዚአብሔር መንፈስ ስላልሆኑ ሊናገሩ አልቻሉም። አይተናል። ብዙዎችን ድንግል ማርያምን ሳያውቋት ዘመሩላትና ጥለዋት ሄዱ። ስለ ድንግል ማርያም ማወቅና ድንግል ማርያምን ማወቅ የተለያዩ ነገሮች ናቸው። ስለ እመቤቴ ስለ ቅድስት ድንግል ማርያም በመጽሐፍትም እናነባለን፣ ግን የእሷን ነገር ማወቅ ከሁላችን የሚገባ ነው። ኤልሳቤጥ የእሷን ነገር ስላወቀች ርኅራኄሽ ነው እንጂ ወደ እኔ ያመጣሽ እኔ ምንድን ነኝ አለች ኤልሳቤጥ። በማህፀኗም ያለው ጽንስ ዘለለ፣ ደስ አለው፣ ዘመረ፣ አመሰገነ። በድንግል ማርያም ያለውን ማህፀንም ተመልክቷል፣ በማህፀኗ ያለውንም አይቷልና እሷንም አይቷልና። ለዚህ ነው ከመ ትቤዡ ያልነው ቅድም ነቢያትንም ጻድቃንም የተበዝሻቸው የታደግሻቸው ጻድቃን እነ ዮሐንስ መጥምቅ እነ ሐዋርያት ጌታ የመታረቂያ ቤዛ ሆንሽልን ድንግል ማርያም። ከአምላክ ተጣልተን ከገነት ተባረን በኃጢአት ወድቀን የነበርነው በእግዚአብሔር ልንታረቅ ነውና ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ማለት ከክርስቲያን የሚገባ ነው። እንደ ኤልሳቤጥ ወላዲተ አምላክ እመ እግዚአብሔር ጸባዖት በእኔ ቤት ታድር ዘንድ የሚያበቃ በእኔ ምን አለና ነው አለች ኤልሳቤጥ። ቅድስቲቱ ኤልሳቤጥ ፍጹም ርኅራኄ ስላለሽ ነው እንጂ፣ ፍጹም ደግነት ስላለሽ ነው እንጂ፣ ፍጹም ርኅራኄ ኦ ርኅራኄ ሕሊና እያለን የምንዘምረኛ ርኅራኄ ስላለሽ ነው እንጂ እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። ይሄ ነው የኤልሳቤጥ ትርጓሜ። ሁልጊዜም የድንግል ማርያም ደስታዋ የሰው መዳን ነው። ሰው ስለ ሰው መዳን ሁለንተናዋን አሳልፋ የሰጠች ድንግል እመቤታችን ናት። በሶስት ቃላት ይኩነኒ በከመ ትቤለኒ ብላ፣ እንደ ቃልህ ይሁንልኝ ብላ ከቅዱስ ገብርኤል ጋር ስትነጋገር ይህንን ስትል አባቶቻችን እንደነገሩት እንደ አይን ጥቅሻ መለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃዳት። ቃል ስጋ ሆነ። ቃል ስጋ የሆነባት አዳራሽ ንጽሕት አዳራሽ ቅድስት ድንግል ማርያም ናት። በቃ ከዚህ በላይ ምን ልበላችሁ ወገኖቼ?
መልካሚቱ ርግብ እመቤታችን እንኳንስ ለሰው ለፍጥረት ሁሉ ርኅርኅት ነሽ እያልን የምናመሰግናት እንደ አባ ጽጌ ድንግል። ይሄን ነው እኮ ድንግል ማርያም የምናይባት፣ ይሄንን ነው የምንመለከትባት። ልቡናችን ንጹህ ከሆነ፣ ልቡናችን ቅድስና ያለው ከሆነ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ልቡናቸውን ንጹህ ያደረጉ ብፁዓን ናቸው እግዚአብሔርን ያዩታልና። ኤልሳቤጥ ብፅዕት ስለሆነች በድንግል ማርያም ውስጥ ጌታዋን አየችው። ድንግል ማርያምን ስናይ ስታመሰግን ይሄንን ነው አይታ ነው ያመሰገነችው። ሌላ ምን ልበላችሁ ከዚህ በላይ? የድንግል ማርያም መወለድ ለኛ ደስታ ሆነልን። ምንም የምነግራችሁ ቃል የለኝም። ብዙ የምነግራችሁ ቃል ለቃል መውረድ ዙፋን የሆነችው ድንግል ማርያም፣ ለስጋ ማድረግ መሰላል የሆነችው ድንግል ማርያም አምላካችንን የምትወልድልን ዛሬ ተወለደችልን ብለን ስናመሰግን የድህነት መሸጋገሪያ ጭላንጭል ማያችን ድንግል ማርያም ስለነበረች ነው ዘማሪው እንደዛ ብሎ የዘመረው። ይኸው ዛሬ እንዲህ ባለ ጊዜ ተወለደችልን ድንግል ማርያም። ደስ ይበለን ወገኖች። ይህ ደስታ የሁላችን ደስታ ሆኖ እነሆ ቤተክርስቲያን ቅዳሴ ስርዓት ሰርታልን፣ ጸሎት ጸልያ፣ ወረቡን ወርባ፣ ምልጣኑን አድርሳ፣ ማህሌቱን ቆማ፣ ዘምማ፣ ዝማሜውን ዝማሬውን ዘምራ፣ ሁሉን አድርጋ ድንግል ሆይ እንወድሻለን እያለች ታመሰግናለች። ድንግል ሆይ እንወድሻለን እያለች ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እያለች ኦ ማርያም ድንግል ማርያም ሆይ እንወድሻለን የሕይወት ምግብንና የሕይወትን መጠጥ ወልደሽልናልና። ድንግል ማርያም እንዲህ ናት። በመሰረቱ ታዲያ ይህንን ሁሉ ስነግራችሁ የእመቤታችን የቅድስት ድንግል ማርያምን ሕይወት ማወቅ እኛንም ሕይወታችንን እንዲመለከተን እንድንመለከተው ማድረግም ይገባዋል። መጨረሻ ላይ እያንዳንዳችሁ ዛሬ የድንግል ማርያምን ልደት ስናከብር እኔ personally ምንድነው ከድንግል ማርያም ሕይወት በድንግል ማርያም ሕይወት ያገኘሁት የሚለውንም እንመልከት። ድንግል ማርያም የሃይማኖት መሪ ናት። አርጋኖን እንደውም ስታነቡ ድደ ሃይማኖት፣ ወጣኒተ ሃይማኖት ይላታል። የሃይማኖት መጀመሪያ፣ የሃይማኖት መነሻ ይላታል። ሃይማኖትን በ15 ዓመቷ ለእግዚአብሔር መታመንን ያሳየችን እመቤት ድንግል ማርያም ናት። Imagine የ15 ዓመት ብላቴና አሁን በአእምሯችሁ አሰባችሁ እወቁበት። ኦርቶዶክሳውያን፣ እኛ ኦርቶዶክሳውያን ብዙ ሀብት አለን፣ ግን አላወቅንበትም። አንድ ምሳሌ ልንገራችሁና እናንተው ትመልሱልኛላችሁ። እርግጠኛ ነኝ ስለማንተያይ አላየው ይሆናል። አንድ ቤት ገዛችሁ እንበል። እዚህ ሀገር ለምሳሌ ሰው ኖሮበት ኖሮበት አንድ ቤት ገዛችሁ። ቤት ገዝታችሁ እዛ ቤት ውስጥ ስትገቡ አንድ የሆነች ሳጥን አያችሁ። ያችን ሳጥን ስትከፍቷት ቸኮሌት፣ የወርቅ ቸኮሌት የምትመስል ነገር ናት። አይታችሁ እኔ ቸኮሌት እንደውም አይሆንልኝም አልወድም ብላችሁ ዝም ብላችሁ ሄዳችሁ ዘግታችሁት። ከዚያ በኋላ ቆይታችሁ ቆይታችሁ ተመልሳችሁ ስትሄዱ ይሄ ነገር እስኪ ቸኮሌቱን ብላችሁ ነከስ ስታደርጉ ጠንከር አለባችሁ። በመቆየቱ የተነሳ ጠነከረ ብላችሁ መለሳችሁ። ግን ያላወቃችሁት ነገር ያ የገዛችሁበት ቤት ውስጥ ያ ቸኮሌት የመሰለው ነገር ወርቅ ነው። በሚሊዮን ዶላር የሚቆጠር ወርቅ። ጥያቄው እዚህ ላይ ነው። እናንተ ሀብታም ናችሁ፣ ድሃ ናችሁ? እርግጠኛ ነኝ መልሱ ሁለቱንም ነው የሚሆነው። አንድ ወርቁ ቤታችን ውስጥ መኖሩ ሀብታም ያደርገናል። ነገር ግን ወርቁ ደግሞ ወርቅ እንደሆነ አለማወቃችን ድሃ አድርጎናል። ቤተ ክርስቲያን እንዲህ ናት። በነገራችን ላይ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ብዙ ወርቅ የመሰሉ አዎ ሃይማኖት እንደ ወርቅ የጠሩ የሃይማኖት ትምህርት ስለ እመቤታችን፣ ስለ ኢየሱስ ክርስቶስ፣ ስለ ቅዱሳን፣ ስለ ሥላሴ፣ ስለ ታቦት፣ ስለ ዕጣኑ ሁሉ ተቀምሞ ተሰድሮ ተሰናድቶ የተቀመጠ ነገር ነው። እኛ ግን for granted ወሰድነው። በቃ ነገ አየዋለሁ እያልን ወሰድነው። ቁርባኑ ለምሳሌ መዳኛችን ነበር። ነገ ቆርባለሁ እያልን አንድ ቀንም ወስደነው አናውቅም። ንስሐ ለምሳሌ ቤተክርስቲያን ተዘጋጅቶ የተገኘ የተቀመጠ ንጹህ ወርቅ ነው። ንስሐ ቤተክርስቲያናችን ውስጥ የተቀመጠ ንስሐ ወርቅ ነው። እንደውም ማር ይስሐቅ ምን ይላል? ንስሐሰ ይእቲ አንቀጸ ርኅው ለእለ ይሐስስዋ እመንገለ ዛቲ አንቀጽ ንበውእ ኀበ አምላካዊት ምሕረት። ንስሐ ምን ማለት ናት ካላችሁኝ፣ ንስሐማ ለሚሿት ሰዎች የተከፈተች የጽድቅ በር ናት። ንበውእ ኀበ አምላካዊት ምሕረት። በዚህም በተከፈተች በርነት ወደ እግዚአብሔር ምሕረት ወይም ከእግዚአብሔር ወደሚገኝ ምሕረት እንገባለን። ይሄ ቤተክርስቲያናችን ውስጥ የተቀመጠ ንስሐ ግቡ በሚል ጽሁፍ ንግግር ዕለት ዕለት የተቀመጠ ለካህናትም ለምዕመናንም የተቀመጠ ወርቅ ነው። አንድ ቀንም ገልጠን ግን አይተነው አናውቅም። For granted ወሰድነው። ስጋ ወደሙ ተቀበሉ፣ ቅዱስ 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 እያልን የምንዘምረውን እየዘመርን ህፃናት ብቻ እየተቀበሉት እኛ ግን ዝም አልን። ዛሬ ኮቪድ-19 እሱን እንኳን አላስናፈቀንም። ቅዳሴውን ለምሳሌ አብረን እንድናስቀድስ እባካችሁ ቅዳሴውን አብራችሁን ቀጥሉ፣ አብራችሁ ተማሩ፣ ሁሉንም እንወቅ እንማር አለች ቤተክርስቲያን። አቀረበች ማቀረበ። ስለዚህ ድሃም ነን ሀብታምም ነን። ሀብታም ነን ትምህርቱ አለን። ሀብታም ነን ቅዱስ ቁርባን አለን። ሀብታም ነን ንስሐ አለን። ሀብታም ነን ሚስጥረ ክህነት አለን። ሚስጥረ ስጋዌ አለን። ሚስጥረ ጥምቀት አለን። ሚስጥረ ትንሣኤ አለን። ሚስጥረ ትንሣኤ ሙታን አለን። ሚስጥረ ቀንዲል አለን። ሚስጥረ ጋብቻ ወይም ተክሊል አለን። እነዚህ ሁሉ እንደ ወርቅ የሆኑት ወደ መንግስተ ሰማያት የሚያደርሱን ነገሮች አሉ። ከሁሉ በላይ ደግሞ ዮም ፍስሐ ኮነ ብለን የዘመርንላት ድንግል ማርያም አለችን። ወገኖቼ እየያዝነው ድሃ ሆነን ድሃ መስለን ታየን። እንግባ ወደ ቤታችን እንወቃት። አገልግል ውስጥ የተደበቀች ፍትፍት የቤተ ክርስቲያን ህይወት ነው። አገልግሉን እንክፈተው፣ ፍትፍቱን እንብላ። ሃይማኖት ነው፣ ቅድስና ነው፣ ንጽህና ነው፣ ብኩርና ነው፣ ጥበብ ነው፣ ህይወት ነው። ስነ ጽሁፍ ስነ ሁሉን ብትመረምሩ በየትኛውም ቋንቋ እዚህ ሀገር የተወለዳችሁ ህፃናት ጭምር በቤተ ክርስቲያን ያለውን ጥበብ እየመረመራችሁ በቋንቋ እየተረጎማችሁ ዓለምን ማዳን የምትችሉበት መድረክ አሁን ተከፍቶላችኋል። ሀብታምም ነን ድሃም ነን። ሀብታም ነን አለን፣ ድሃ ነን ያለንን አልተጠቀምንም። እንጠቀምባት። ኢትዮጵያንም እንደዚሁ ተመልከቷት። ኢትዮጵያ ወርቅ አላት። ወርቅ የሆነ አየር፣ ወርቅ የሆነ ሃይማኖት፣ ወርቅ የሆነ ህዝብ አላት። ወርቅ የሆነ አስተዳደግ፣ ወርቅ የሆነ አመለካከት አላት። ስላላት ግን ሀብታም አልሆነችም። ያላትን ግን ባለመጠቀሟ ድሃ ሆናለች። ወገኖቼ እንጠቀም። ዛሬ የድንግል እመቤታችንን ልደቷን ስናከብር ሊታየን የሚገባው እንዲህ ያለ ሀብት ቤተክርስቲያን ሰጥተናለችና ይሄንን ሀብት እንቅመሰው። በዚህ ሀብት መኖር ለኛ መልካም ነው። ከዚህ እያጣጣምን ስንኖር ነው እንግዲህ ከበረከቱ የምንሳተፈው። ቤተክርስቲያናችንም ለደከሙትና ለወደቁት ጸሎቷን ከማድረግ ተቆጥባ አታውቅም። ድንግል ማርያምን ገፍተው ለሄዱ፣ ድንግል ማርያምን ሳይሹ ጥለው ለሄዱ ሁሉ ጸሎቷ አስተብቆቷ አንድና አንድ ነው። በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ሰአሊ ለነ ቅድስት እንላለን። ሁሉ ሰአሊ ለነ ቅድስት፣ በቃ በረከቱን ይስጠን። ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አዎ ጸጋውን ክብሩን የነሳቸውን ወንድሞቻችንን እግዚአብሔር ይመልስ። በቤተ መቅደስ ያለውን ወርቅ ሀብታምነታቸውን ሳያውቁ ከድህነትም ወርደው የመጨረሻ የሃይማኖት ድሃ የሆኑ ወንድሞቻችን አሁን እንደ አታላይ በየቦታው የሚጮሁትን። ስለዚህ ወገኖቼ እንረዳት፣ ቤተክርስቲያንን እንወቃት። የተደበቀ ወርቅ በቤተ መቅደስ ውስጥ ካለ እንግባና እንማር። ይሄንን ነው እኔ ዛሬ የምላችሁ።
ይህንን ነው ዛሬ የምመክራችሁ። እግዚአብሔር ይርዳን። የእመቤታችን የቅድስት ድንግል ማርያም ጣዕሟ፣ ፍቅሯን፣ በረከቷን፣ ረድኤቷን ተረድተን በሃይማኖት ቆመን ጸንተን በምግባር ቀንተን የክብሩ ወራሾች እንሆን ዘንድ የእግዚአብሔር ቸርነቱ የድንግል ማርያም አማላጅነቷ አይለየን። አሜን።